የሩሲያና ዩክሬን ጦርነት ሲሳይ ያመጣላቸው ሶስት ሀገራት፣ ሩሲያን ነዳጅ በዘወርዋራው ለአውሮፓውያን የመቸብቸብ ቢዝነስ። ከጦርነቱ ያተረፉት ሩሲያና ዩክሬን አይደሉም። የሩሲያና ዩክሬን ጦርነት ከተጀመረ ሶስተኛ ዓመቱን ደፍኗል። ሩሲያና ዩክሬን ሲጠዛጠዙ ያሸነፉት ግን ሌሎች ሶስተኛ ወገን ሀገራት ናቸው። ሀገራቱ በጦርነቱ በልጽገዋል፣ በግጭቱ ቢሊዮኖችን አፍሰዋል፣ በአንድም በሌላም መንገድ ትርፋማ መሆን ችለዋል። ጦርነቱ ለነሱ ዘላለም ቢቆይ ራሱ ሲሳያቸው ነውና ደስታቸው ወደር የለውም። እነዚህ ጉደኛ ሀገራት እነማን ናቸው? እንዴትስ ከጦርነቱ አተረፉ? ሰላም የተወደዳችሁ የሰሞንኛ ወዳጆች፣ ይሄ የሩሲያና የዩክሬን ጦርነት ራሳቸው ሀገራቱን ብሎ ምዕራባውያንን ሲያሽመደምድ ምንም ያልተነኩ እንደውም ከጦርነቱ በእጅጉ ያተረፉ አስደናቂ ሶስት ሀገራት አሉ። ሀገራቱ ተአምር በሚመስል መልኩ ጦርነቱን ወደ ገቢ መቀየር ችለዋል። በዛሬው ጥንቅራችን ታዲያ ሶስቱ ሀገራት እነማን ናቸው፣ እንዴትስ ጦርነቱን ተጠቀሙበት የሚለውን በዝርዝር እንዳስሳለን። አብራችሁን ቆዩ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በሳሙና bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ልክ የዛሬ 3 ዓመት ነበር ሁለቱ ሀገራት ሙሉ በሙሉ ወደ ጦርነት የገቡት። በእርግጥ ሽኩቻውና ግጭቱ የጀመረው በ2014 ሩሲያ የዩክሬንን ድንበር በማቋረጥ ክሪሚያን በመጠቅለሏ ነበር። ያኔ የተጀመረው ግጭት ታዲያ ተባብሶ የዛሬ 3 ዓመት ወደ ጦርነት አስገብቷቸዋል። ጦርነቱ በሁለቱ ሀገራት መካከል ይካሄድ እንጂ ጨዋታው ላይ ሌሎች ሀገራት ተሳትፈውበታል። በኪየቭ በኩል ምዕራባውያን ሀገራት ተሰልፈው ለዩክሬን ድጋፍ ሲያደርጉና ትጥቅ ሲያቀብሉ የከረሙ ሲሆን፣ በሩሲያ በኩል ደግሞ ምዕራባውያን ያልሆኑ ሀገራት ተሰልፈው ብዙ ድጋፍ አድርገዋል። ይሄ የመደጋገፍ አዙሪት ነበር የሁለቱን ሀገራት ጦርነት ከቀጠናው አዘልሎ የዓለም ራስ ምታት እንዲሆን ያደረገው። ሩሲያና ዩክሬን እንዴት ተቃቃሩ? የሶቪየት ህብረት ከመፍረሱ ቀደም ብሎ ዩክሬን በ1991 ዓ.ም ራሷን የቻለች ነጻ ሀገር መሆኗን አወጀች። ይህን ውሳኔ ተከትሎ በሩሲያና ዩክሬን መካከል አለመግባባቶች ቢፈጠሩም ጠንከር ያለ አለመግባባት ጎልቶ መታየት የጀመረው እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ነበር። በወቅቱ በዩክሬን የተነሳው የብርቱካናማ አብዮት ዋናው የሀገራቱ አለመግባባት መንስኤ እንደሆነም በስፋት ይጠቀሳል። የአብዮቱ መነሻ ከሞስኮ ድጋፍ እንደነበራቸው የሚነገርላቸው የወቅቱ የዩክሬን ፕሬዚዳንት ቪክቶር ያኑኮቪች ከአውሮፓ ህብረት ጋር የነበራቸው የንግድ ስምምነትን ለመሻር ያሳለፉት ውሳኔ ህዝባዊ አመፅ መቀስቀሱ ነበር። በመጨረሻም ፕሬዚዳንቱ በ2014 ዓ.ም ከስልጣናቸው እንዲወገዱና አፍቃሪ ምዕራባዊ የሆነ መንግስት በዩክሬን እንዲመጣ ምክንያት ሆነ። ብርቱካናማ አብዮት በምዕራባውያን ፍላጎት አቅጣጫ መምራቱ የተንጸባረቀበትና በሞስኮና በኪየቭ መካከል ውጥረቱ እንዲባባስ ያደረገ ድርጊት ነበር። በዩክሬን አፍቃሪ ምዕራባዊ መንግስት መምጣት ያሳሰባቸው የሩሲያ ፕሬዚዳንት ቭላዲሚር ፑቲን አሜሪካና የአውሮፓ ህብረትን የፋሽስት መፈንቅለ መንግስት አድርገዋል ሲሉ ከሰሷቸው። ከዚያም አልፎ ሩሲያ ከዩክሬን ግዛቶች መካከል አንዱ የሆነችውን ክሬሚያን ወደ ሩሲያ እንድትካለል አደረጉ። በሩሲያ በኩል የተወሰደው እርምጃ በሩሲያና በዩክሬን መካከል የነበረውን ግንኙነት የበለጠ ከማሻከሩ አልፎ ከምዕራባውያን ጋር ትንቅንቁ ጠንክሮ ቀጠለ። አሜሪካና የአውሮፓ ህብረት በሩሲያ ላይ ማዕቀቦችን ቢያስከትሉም ሩሲያ ክሪሚያን በመያዝ በጥቁር ባህር የባህር ኃይል ጣቢያን ሙሉ በሙሉ መቆጣጠር ቻለች። ቀጥሎም በምስራቅ የዩክሬን ዶንባስ ግዛት ውስጥ ያሉ ሁለት ራስ ገዞች በሩሲያ እንደሚደገፉ ፍንጭ ሰጡ። እነዚያ በሩሲያ የሚደገፉትና በምስራቅ ዩክሬን የሚገኙት የዶንባስ ህዝቦች ሪፐብሊክ እና የሉጋንስክ ህዝቦች ሪፐብሊክ አካባቢውን ለመቆጣጠር ከመንግስት ጦር ጋር ግጭት ውስጥ ገቡ። በእንቅርት ላይ ጆሮ ደግፍ እንዲሉ እነዚህ ክስተቶች በሩሲያና በዩክሬን መካከል ጦርነት እንዲነግስ የመጀመሪያ ምልክት መሆን ቻሉ። ባለፉት ጥቂት ዓመታት ደግሞ ዩክሬን ያቀረበችው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ጉዳይ ለሩሲያ ትልቅ የራስ ምታት ሆኖ ቆይቷል። ሩሲያ የዩክሬን የኔቶ አባል መሆን ለጥቃት ያጋልጠኛል ስትል ስጋቷን ከፍ አድርጋ ገለጸች። በመጨረሻም ሩሲያ ሕግ ማስከበር ባለችው ዘመቻ የካቲት 24 ቀን 2022 ዓ.ም ወደ ዩክሬን ድንበር ዘልቃ ጥቃት ፈጸመች። በሁለቱ ሀገሮች መካከል የተፈጠረው መቃቃር ድንበር ተሻግሮ አሜሪካን የተቀሩት ምዕራባውያን ሀገራትን ከዩክሬን ጎን ተሰልፈው ሩሲያ እንዲያወግዙ አድርጓቸዋል። የተባበሩት መንግስታትን ጨምሮ ምዕራባውያን ስፍር ቁጥር የሌላቸው ማዕቀቦችን ሩሲያ ላይ ለመጣል ወደኋላ አላሉም። የጦርነቱ የተጽዕኖ በትር ግን ከማዕቀብ ጣዮቹ ሀያላን እስከ ድሃዎቹ የአፍሪካ ሀገራት ማረፉ አልቀረም።
በዓለም ገበያ ከሚሸጠው ስንዴ 30% ድርሻ ያላቸው ዩክሬንና ሩሲያ ነበሩ። ሁለቱ ሀገራት በበቆሎና የሱፍ አበባ ዘይት ግብይት ሚናቸው የላቀ በመሆኑ አሁን ለሚታየው ዋጋ ግሽበት ድርሻቸው ትልቅ እንደሆነ አይካድም። ስንዴና መሰል የእህል አይነቶች ዋጋ ማሻቀብ የምግብ ዋጋ መረጋጋትን እያወከ ይገኛል። በጦርነቱ ምክንያት በዓለም ላይ የተከሰተው የምግብና የነዳጅ ዋጋ መጨመር በአንዳንድ ሀገራት ላይ አለመረጋጋት እንዲያስከትል ስጋት የጫረ ሲሆን በተለይም ከሰሃራ በታች ያሉ የአፍሪካ ሀገራት፣ ደቡብ አሜሪካ፣ መካከለኛው እስያ፣ መካከለኛው ምስራቅ የዚህ ስጋት ሰለባ ናቸው። በአጠቃላይ ሀገራቱ የገቡበት ጦርነት የዓለምን ኢኮኖሚና ጂኦፖለቲካዊ በእጅጉ የፈተነው ሲሆን የነዳጅ አቅርቦት ሰንሰለት አቅጣጫና የሸቀጦች አቅርቦት ትስስር እንዲለወጥም ምክንያት ሆኗል። ይሄም ዓለም አቀፍ የጂኦፖለቲካ ትኩሳትን በመፍጠር ኢኮኖሚውን ወደ ማሽመድመድ እየወሰደው ነው። የሩሲያና ዩክሬን ጦርነት ከተጀመረ ሶስተኛ ዓመቱን ሲደፍን በጦርነቱ ምክንያት ኢኮኖሚያቸው የተመታ ምዕራባውያን ዓመቱን በማስመልከት አዳዲስ ማዕቀቦች ሩሲያ ላይ ጥለዋል። ሩሲያ ላይ የተጣለው ማዕቀብ ብዛት አሁን 24 ሺህ አልፏል። ነገር ግን የሩሲያ ኢኮኖሚ በአስደናቂ ሁኔታ ይህ ነው የሚባል ጉዳት ሳይገጥመው እድገቱን ቀጥሏል። እንዲያውም ከጦርነቱ በፊት ካለው ይልቅ አሁን ያለው የሩሲያ ውጭ ንግድ ተሻሽሏል። አውሮፓውያኑ በአደባባይ ለፖለቲካ ፍጆታ ማዕቀብ ይጣሉ እንጂ ጓዳቸው ግን ያለ ሩሲያ ነዳጅ ለአንድም ቀን መሞቅ አይችልም። ስለዚህም አንዳንዶቹ ነዳጁን በቀጥታ ለመግዛት ራሳቸውን የጣሉትን ማዕቀብ አግዶ ስለያዛቸው በህንድና መሰል ሀገራት በኩል የሩሲያ ነዳጅ በድብቅ መሸመታቸውን ቀጥለዋል። አውሮፓ ያለ ሩሲያ ነዳጅ መቀጠል አትችልም። አውሮፓውያኑ ከሩሲያ አንገዛም ብቻ ሳይሆን አንሸጥምም ብለው ነበር። ይህ ውሳኔያቸው ግን ሩሲያን ከመጉዳት ይልቅ ቻይናን መጥቀም ችሏል። ለቻይና ገበያው ደርቶላታል። ነዳጅ ከሩሲያ በርካሽ እየገዛች ሩሲያ የምትፈልገውን ነገር በሙሉ ደግሞ እያመረተች እየሸጠችላት ነው። በዚህ ሁሉ መሃል ግን ኪሳራው የዩክሬን ብቻ ሆነ። ጦርነቱ በአንድም በሌላም መልኩ የምዕራባውያን ሀገራትን ያብረከረከና የፈተነ ሲሆን በተቃራኒው ግን በእጅጉ የተጠቀሙ ሶስት ሀገራት አሉ። በዝርዝር እንመልከታቸው። አንደኛ ቻይና። ሩሲያ እንደ pendulum ናት። ከአንድ ወገን ወደ ሌላው በዝግታ ትንቀሳቀሳለች። በአንድ በኩል ወደ አውሮፓ ስታማትር፣ በሌላ በኩል ወደ ምስራቁ ዓለም ትመለከታለች። ራሷን እንደ ምዕራቡ ዓለም ስልጣኔ አካል የምትቆጥርበት ጊዜም አለ። በተቃራኒው ራሷን የምዕራቡ ዓለም ተጻራሪ፣ የምስራቁ ዓለም አጋር አድርጋ ትመለከታለች። ቭላዲሚር ፑቲን ሩሲያን በበለጠ ወደ ምስራቁ ዓለም ይጎትታሉ። በእርግጥ ሩሲያ ዩክሬንን ከወረች በኋላ ከምዕራቡ ዓለም ጋር ተቆራርጣለች። በማዕቀብም አጥለቅልቀዋታል። ቀድመው የአሜሪካ ፕሬዚዳንት ጆ ባይደን ፑቲንን አምባገነን ገዳይ ሲሏቸው፣ የዩናይትድ ኪንግደም ጠቅላይ ሚኒስትር የነበሩት ደግሞ ተስፋ ያጣ ወንበዴ ይሏቸው ነበር። የቻይናው ዢ ጂንፒንግ ግን ፑቲንን ውዱ ጓደኛዬ ሲሉ አሞካሿቸዋል። የሁለቱ ሀገራት ግንኙነት የዚህን ያክል የጠበቀ ነው። ሁለቱ መሪዎች ራሳቸው እንደ ምዕራቡ ዓለም ተገዳዳሪ ያሉ፣ ብዙዎቹ ግንኙነታቸው አይቀጥልም፣ ቶሎ ያልቃል ሲሉ፣ ነገር ግን እንደታሰበው አይደለም። በእርግጥ በፖለቲካ ዘላለማዊ ጓደኝነት የለም። በዚያ ላይ ጓደኝነታቸው የእኩያማቾችም ደግሞ አይደለም። ነገር ግን ሩሲያ ዩክሬንን መውረሯን ጎድቷታል። ምዕራባውያንም በማዕቀብ አዳክመዋታል። በዚህ ምክንያት ሩሲያ ቻይናን ጠበቅ አድርጋ መወዳጀቷ በብዙ መንገድ ጠቅሟታል። ብዙ መሳሪያዎችን አስመርታ ታጥቃለች፣ ከጎንሽ ነኝ ተብላለች። በተመሳሳይ ደግሞ ቻይና ከአውሮፓ ጋር የነዳጅ ጦርነት ውስጥ የገቡት ፑቲንን ተጠቅማ የሩሲያን ነዳጅ በዘወርዋራው ለአውሮፓውያን ስትቸበችብ ከርማለች። በዚህም በጦርነቱ ቢሊዮኖችን አትርፋለች። በተጨማሪም ከሩሲያ ጋር በፈጠረችው ወዳጅነት አዳዲስ የኒውክሌር ማብላያዎችን በሀገሯ በሩሲያ ድጋፍ ስራ ማስጀመር ችላለች። በሌላ መንገድ ደግሞ መላው አውሮፓ በጦርነቱ ሲፈዝ ቻይና የሀገር ውስጥ ምርቷን በማጧጧፍ ገበያውን ተቆጣጥራለች። ለዚህ ማሳያ የሚሆኑት ደግሞ በገፍ የተመረቱት የኤሌክትሪክ መኪኖች ናቸው። ሁለተኛ፣ ሰሜን ኮሪያ። በሩሲያና ዩክሬን ጦርነት በእጅጉ የተጠቀመችው ሌላኛው ሀገር ደግሞ ሰሜን ኮሪያ ስትሆን መሳሪያዎችን ለሩሲያ በመሸጥ ቢሊዮን ዶላሮችን ስታፍስ ከርማለች። ሪፖርቶች እንደሚያሳዩት ከሆነ የሩሲያ ዋግነር ግሩፕ ከሰሜን ኮሪያ ጋር በ22 መሳሪያ ንግድ ስምምነት ከተዋዋለ በኋላ 6 ሚሊዮን የሚደርሱ ትጥቆችን ተረክቦ ወደ ሩሲያ አስገብቷል። ከዚህ በተጨማሪ እጅግ ውስብስብ የሆኑና በቀላሉ የማይገኙ እንደ ቡልሴ 4 ጸረ ታንክ ሚሳይልና KN 23 B ባላስቲክ ሚሳይሎችን ተረክበዋል። በዚህ 3 ዓመት ሩሲያ የሰሜን ኮሪያ መሳሪያዎች ጥገኛ ሆና የታየች ሲሆን ፒዮንግያንግ ከሩሲያ በኩል የላቁ የሰርጓጅ መርከቦችና የሚሳይሎች ጥያቄ ይመጡበታል። በተቃራኒው ደግሞ ሰሜን ኮሪያ ከሩሲያ እጅግ የረቀቁ የኒውክሌር ቴክኖሎጂዎችን መታጠቅና በሀገሯ ያላትን የኒውክሌር ማብላያ ማዘመን የቻለች ሲሆን በተጨማሪም ከሩሲያ የተለያዩ ነዳጅ ምርቶችን በገፍ ስትረከብ ከርማለች። በዚህ መልኩ ሲጠቃቀሙ የከረሙት ሀገራቱ ግንኙነታቸው ከመጥበቁ የተነሳ የሰሜን ኮሪያ ወታደሮች ሩሲያ ድረስ ዘልቀው ገብተው የሀገሪቱን ጦር እስከ ማገዝ ደርሰዋል። ሶስተኛ፣ ኢራን። የሁለቱ ሀገራት ግንኙነት በተለይም ሞስኮ በዩክሬን ላይ ልዩ ያለችውን ዘመቻ መክፈቷን ተከትሎ በእጅጉ የጠነከረ ከመሆኑም በላይ በሁለቱ ሀገራት መካከል ያለው ዓመታዊ የንግድ ልውውጥ በ2024 የመጀመሪያዎቹ 10 ወራት ውስጥ ብቻ 15.5% አድጓል። በቅርቡ የሩሲያ ፕሬዚዳንት ቭላዲሚር ፑቲን እና የኢራኑ ፕሬዚዳንት መሱድ ፔዜሽኪያን በሞስኮ ተገናኝተው ለረዥም ጊዜ ሲጠበቅ የነበረውን ስትራቴጂካዊ ትብብር ውል ተፈራርመዋል።
ታዲያ ሩሲያ ከኢራን በምታገኘው የጦር ድጋፍ ራሷን ስታደረጅና ስታጠነክር የከረመች ሲሆን በተመሳሳይ ደግሞ ኢራን ከመሳሪያ ሽያጭ ቢሊዮኖችን ስታፍስ ከርማለች። ለዚህ ትልቁ ማሳያ ደግሞ የኢራኑ ሻሂድ 136 የውጊያ ድሮን ሽያጭ ሲሆን ሩሲያን በእጅጉ የጠቀመና ክፍተቷን የሞላ ታላቅ ሽያጭ ነበር። የኢራን አትራፊነት በዚህ የሚያበቃ አይደለም። ሩሲያ በግልጽ 50 ሱ 35 ዘመናዊ ተዋጊ ጀቶችን ለኢራን ለመስጠትና የኢራንና አየር ኃይል ለማዘመን እርምጃዎችን የጀመረች ሲሆን ስምምነቱ ለየት የሚያደርገው ደግሞ የጦር ጀቶቹ ሙሉ በሙሉ የሚገጣጠሙት ኢራን ቴህራን መሆኑ ነው። አሁን ሁለት የጦር ጀቶች ወደ ኢራን ደርሰው ወደ አገልግሎት ገብተዋል። በተጨማሪም በሩሲያ የኒውክሌር ቴክኖሎጂ ኢራን በድብቅ ተገንብታለች። በሩሲያ ነዳጅ ዘይት ሽያጭ የኢራን መንግስት ገቢ በእጅጉ ጨምሯል። በጠቅላላ የሩሲያና የዩክሬን ጦርነት ለኢራን ሌላ እድል ከፍቶላታል። ሌሎች ሀገራትም ከጦርነቱ የሚያተርፉ ሲሆን ከጦርነቱ በፊት የነዳጅ ዘይት ግዥዋ 2% የነበረችው ህንድ አሁን 46% ነዳጅ ከሩሲያ በማስገባት ለአውሮፓውያን እየቸበቸበች ቢሊዮኖችን ታፍሳለች። በተጨማሪም ህንድ ከአሜሪካ ዶላር ጥገኝነት ተላቃ ሩፒ ሩብልና ዩዋንን በመገበያየት ትርፋማ ሆናለች። የአረብ ገልፍ ሀገራትም ቢሆን የሩሲያ ነዳጅ ምንም እሴት ሳይጨምሩ ለአውሮፓውያን በመሸጥ ገበያቸውን ሲያሳድጉ ከርመዋል። ቱርክም ደግሞ በተመሳሳይ። የተወደዳችሁ የሰሞንኛ ቤተሰቦች፣ ጦርነቱ በአንድም በሌላም መንገድ እነዚህን ሀገራት መጥቀም የቻለ ሲሆን ኢትዮጵያን ጨምሮ ሌሎችን ሀገራቶች ደግሞ በዘወርዋራው መጉዳት ችሏል። ለዛሬ ያሰናዳንላችሁ ጥንቅር በዚሁ ያበቃል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።